ሃሩን ቲዩብ።
ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት አለ ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ሀያቱ ሰሓባ የዚያን ምርጥ ትውልድ የረሱል ሰለላሁ ዐለይሂ ወሰለምን ጀግና ሶሃባዎች ገድል የምንዘክርበት፣ ታሪካቸውን ለእናንተ በልዩ ሁኔታ የምናቀርብበት፣ ከሀያቱ ሶሃባ መጽሐፍ ለእናንተ የማነብበት ልዩ ክፍለ ጊዜ ነው። ለዛሬ ይዤላችሁ የቀረብኩት የጁለይቢብን ታሪክ ነው። ጁለይቢብ ስለተባለው ስለ ረሱል ሰለላሁ ዐለይሂ ወሰለም ሶሃባ እጅግ አስገራሚ የሆነ ታሪክ ይዤላችሁ መጥቻለሁ። አብራችሁን ሆኖ መልካም ቆይታ።
አጭር ወይም ትንሽ ማለት ነው ትርጉሙ፣ ብዙ ያልተለመደ ጁለይቢብ ነው ስሙ።
እንግዲህ ሀያቱ ሰሓባ ላይ የተጻፉ ታሪኮች ሱብሓነላህ እያንዳንዳቸው በጣም ልብን የሚነኩ ስሜትን የሚገዙ ሆነው እናገኛቸዋለን። በአንድ ሶሓባ ታሪክ ተደንቀን ሳናበቃ የሌላኛው ደግሞ ትንግርት እስከሚሆንብን አጂብ ይሆንብናል። በአንደኛው ተገርመን ሳናበቃ የሌላኛው ደግሞ እጅግ የተለየ ሆኖ እናገኘዋለን። ለማንኛውም ዛሬ እንዳልኳችሁ ጁለይቢብ የተባለውን የረሱል ሰለላሁ ዐለይሂ ወሰለምን ምርጥ ሶሓባ ታሪክ አብረን እንከታተል። ጁለይቢብ ሰባት ጥሎ ወድቋል። እሱ ከኔ ነው፣ እኔም ከእርሱ ነኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበሩ ይህንን ያሉት። ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር ትንሽ ማለት ሲሆን የሚያመለክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉ አይታወቅም። ስለ አባቱና እናቱ ጎሳ በታሪክ የደረሰን ነገር የለም። ቤተሰብና ጎሳን በማምለክ ላይ የተመሰረተው የጃሂልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባት ከመዲና ውጭ ከሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች? አላህ ያውቃል። በሰብአዊነቱ ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የችግሩ ተካፋይ የደስታው ተቋዳሽ ሰው ሊያገኝ ይችላልን? በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት የሚመራውና ትዕዛዙ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይዘው ይሆን? የርህራሄ ሕያው ተምሳሌት የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የመዲናው ስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሷር የመዲና ሰው ቤት ሄደው ልጅህን ለትዳር ፈልጊያታለሁ አሉት። ማሻአላህ ማሻአላህ፣ አንቱ የአላህ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁኝ አላቸው። በደስታ ፊቱ ፈክቶ ለእኔ ግን እንዳይመስልህ አሉ ረሱል። የአላህ መልእክተኛ ሆይ ታዲያ ለማን ነው? በቀዘቀዘ ድምፅ ጠየቃቸው። ለጁለይቢብ ነው በማለት መለሱለት። በድንጋጤ የፈዘዘው የአንሷር ሰው ሚስቴን ላማክር በማለት በፍጥነት ከነቢዩ ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅሽን ለትዳር ጠየቁ ሲሏት እሷም በደስታ ማሻ አላህ በጣም ደስ የሚል ዜና ነው የነገርከኝ አለች። ለእርሳቸው መሰለሽን? ለጁለይቢብ እኮ ነው አላት። እሷም ለጁለይቢብ በፍጹም በአላህ ይሁንብኝ ለእሱ አልድራትም አለች በንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ኑሮ ለማን ልዳር ነበር በማለት ጠየቀች። ነቢዩ ለጁለይቢብ እንደጠየቋቸውና እነሱ ግን ፈቃደኛ አለመሆናቸውን እናቷ በነገረቻት ጊዜ ልጅቱ በጣም አዘነች፣ ተረበሸች። የአላህ መልእክተኛን ጥያቄ ውድቅ ታደርጋላችሁን? እንዳታቀስሉኝ ወደ እሳቸው ላኪኝ በማለት የኢስላም መልእክት የገባትና ኢማኗ የተላበሰችው ልጅ ጠየቀች። የነቢዩን ሰለላሁ ዐለይሂ ወሰለምን ትእዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል?
አላህንና መልእክተኛውን ነገርን በፈረዱ ጊዜ ለምእምናንና ለምእምናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥም ተሳሳተ። ሱረቱል አሕዛብ 36። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጃሕሽንና ዘይድ ኢብን አልሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሰሃባዎች በማስመልከት ነበር። ዘይነብ ቀድሞ ባሪያ የነበረውን ዘይድ እንድታገባ ነብዩ ያቀረቡላትን ሀሳብ እምብዛም አልተዋጠላትም። በመሆኑም ጋብቻው ብዙ አልቆየም፣ ተፋቱ። በመጨረሻም ዘይነብ ነብዩ ሙሐመድን አገባች። ለጁለይቢብ የታጨችው ልጅ ቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጁሻል ያሉኝን ነገር ሁሉ በደስታ እቀበለዋለሁ፣ በተግባርም ተረጉመዋለሁ ብላ ነበር። ረሱል መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷንም የችግርና የመከራ አታድርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ሰው የጠፋ ሰው አለ በማለት ሶሃባዎችን ጠየቁ። ሁሉም ዘመዱን ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻም ሰለላሁ ዐለይሂ ወሰለም ሀቢቢ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ እኔ ግን ጁለይቢብን አጣው፣ በጦር ሜዳው ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጁለይቢብ ሂደው አስክሬኑ ፊት ቆመው ሰባት ገድሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ አሉ። ይችን ወርቃማ ቃል ሁለት ሶስት ጊዜ ደጋገሙት። በእጃቸው አቅፈው አነሱት። መቃብሩ ተቆፈረለት። ሸሂድ ነውና ሰውነቱ ሳይታጠብ ቀበሩት። ያቺ መዲናይት ለዚያ ህብረተሰብ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሰራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ያላትን አክብሮት የገለጸችበት ህይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ አብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባህሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ፣ ተቅዋ፣ ለሀቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ ላይ የሚደረግ ትግል መሆኑን የጁለይቢብ ህይወት ይመሰክርልናል። ማንም ተራ ሰው ሊያገኝ የማይችለውን በአላህ መንገድ ህይወትን መስዋዕት መሆን፣ ሸሂድ መሆን፣ የረሱልን ውዴታ እሱ ከኔ ነው እኔ ከሱ ነኝ ለማትረፍ መልክ ወይም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ታላቅ ትምህርት ያገኛል ይላል። ሱብሃንአላህ፣ የጁለይቢብ ታሪክ የሚገርምና የሚደንቅ ነው። አንደኛ፣ ጁለይቢብ ምንም እንኳን መልከ ጥፉ፣ ዘሩ በአግባቡ የማይታወቅ ቢሆንም እስልምናን በመቀበሉ ግን እስልምና ደረጃውን ከፍ አደረገው። ሌላኛው እዚህ ላይ የምንረዳው የማህበረሰቡ መሪ የነበሩት ረሱሉ ሰለላሁ ዐለይሂ ወሰለም ሰውን የሚለኩት በዘሩ በቀለሙ ሳይሆን በኢስላም ባለው ጥልቅ ፍቅር ነው። መልክ የለውምና ሀብት የለውምና ብለው የትዳር ፍላጎቱን የሰዋዊ ስሜቱን የሚያስተናግድበትን መንገድ ሀላል በሆነ መንገድ እንዲያገኝ እድል ፈጠሩለት። የልጅቷ ኢማንም ተቅዋ የሚገርምና የሚደንቅ ነው። ሱብሃንአላህ። ሁሉም ሰው ዘመዴ ያለውን በሚያስታውሱበት ጊዜ ሀቢቡና ረሱል ሰለላሁ ዐለይሂ ወሰለም የሁሉም መሪ ናቸውና በሚገርም መልኩ ጁለይቢብን አስታወሱ። አዎ አለቀሱ። ሱብሃንአላህ፣ የሚገርም ነው። ክቡራና ክቡራን የሃሩን ቲዩብ ታዳሚያን፣ ለዛሬ የያዝንላችሁ የሀያቱ ሶሓባ ታሪክ ይህንን ይመስል ነበር። በቀጣይ በሌላ የሶሓባ ታሪክ መልሰን እንገናኛለን። አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ የምሰናበታችሁ የጁለይቢብን ታሪክ መሐመድ አወል ሳላህ በምርጥ ሁኔታ ታሪኩን በደንብ አድርጎ አሳምሮ ሰርቶታል። እርሱን እየጋበዝኳችሁ በዚሁ ልሰናበታችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በጭንቀት ላይ ሆነው ረፍት አጥተው እንኳን ነቢዩ አይረሱትም ጁለይቢብ ሚስኪኑን። የአላህ መልእክተኛ ከአንድ አንሷር ቤት ሄደው ልጅህን ለትዳር ፈልጌያለሁ ብለው ሰውየው በደስታ ማሻአላህ አለ።
ልቡ በፍስሐ ውስቶ እየዘለለ ምን አስደሳች ዜና ይዘውልኝ መጡ እያለ ይዘው ጠፍቶት መላቅጡ ደስታው ወሰን ሲያጣ ሲፈነድቅ ሲያዩ ለእኔ ግን አይደለም ስላሉት ነብዩ በቀዘቀዘ ድምፅ ለማን ነው አላቸው። ለጁለይቢብ ነበር የነቢ መልሳቸው። ሰውየው ደንግጦ ከነቢዩ ርቆ ከሚስቴ ልማከር አለ ተሸማቆ። ወደ ሚስቱ ሄደ የአላህ መልእክተኛ፣ ልጅሽን ለትዳር ለመጠየቅ ሲሉ መጥተዋል ወደኛ። ትልቅ የምስራች ደስ የሚሰኝ ዜና ከዚህ የበለጠ ምን እድል አለና እያለች ደስታዋን ገና ሳታጣጥም የጠየቁን እኮ ለሳቸው አይደለም ለጁለይቢብ ድንኩ መሆኑን ሲነግራት በአላህ ስማለች እንደማትድራት። ንዴቷ ፊቷ ላይ በግልጽ እየታየ መልሱን ለማሳወቅ አንሷሮ ሰውዬ ወደ ነብዩ ዘንድ መራመድ ሲጀምር ልጅቷ ጠየቀች ለማን ልዳር ነበር? ነቢዩ የጠየቁን ለጁለይቢብ ሲሆን እኛም ብለናል ይሄ እንደማይሆን፣ መልሱን ልንነግራቸው ወስነናል እኛ፣ ቅር አይላቸውም የአላህ መልእክተኛ ስትል እናቲቱ ልጅቱ አዘነች፣ ትንሽ ተረበሸች፣ አሰበች፣ መዘነች። ተው አታክስሩኝ፣ ወደ እሳቸው ላኩኝ፣ ቃላቸውን ላክብር እኔ ዝግጁ ነኝ አለች። የእስላም መልእክት ኢማን ያደረባት አላህ የመረጣት ተቅዋ የሞላባት ልጅቱም አልአሕዛብ አንድ አንቀጽ አንብባ ለአባት ለእናቷ ገልጻ በሚገባ የነቢዩን ትእዛዝ ከመፈጸም በላይ ምን ምንዳ ይገኛል እንዴት ያለ ሲሳይ። እሳቸው ያሉኝን እቀበለዋለሁ፣ ከልቤ በተግባር ተረጉመዋለሁ ብላ መልስ ሰጠች ለታላቁ ነብዬ። ጌታዬ ጥሩን ለሷ አድርግላት፣ መንገዱን አቅናላት፣ ሕይወትን አግራላት ብለው ዱዓ አድርገው መርቀዋት ሄዱ። ከጁለይቢብ ጋራ በጥምረት ተዋህዶ በአላህ ፍራቻ እየተፋቀሩ በነቢዩ እርዳታ በደስታ ኖሩ። ከሙሽሪኮች ጋር ጦርነት ተከፍቶ ጁለይቢብ ለጅሃድ ራሱን አዘጋጅቶ ዘመተ ሊዋጋ ሚስቱን ተሰናብቶ ለአይን ተሰወረ ውጊያ መሃል ገብቶ። ሙስሊም ድል አድርጎ ሲጀመር ቆጠራ ሶሃቦች ሲገልጹ በተራ በተራ ማን ማን እንደሞተ ማን እንደቆሰለ ወይ የደረሰበት ያልታወቀ ካለ ሁሉም ጓደኛውን ዘመዱን ያስባል። እገሌ እገሌ ሞቷል ቆስሏል ይላል። ጁለይቢብ ምስኪኑን ማንም አላሰበው፣ ላፍታ ግን ያረሳው የነቢ ልብ ነው።
እስቲ ፈልጉልኝ የታለ ጁለይቢብ አዘዙ ነቢዩ ተጨንቀው በማሰብ። በሚገርም ሁኔታ ሰባት ጠላት ገሎ ከጀናዛዎች ጋር ተገኘ ተገሎ። እሱ ከእኔ ሲሆን እኔ ከሱ ሆኜ ሰባት ጥሎ ሞተ ጁለይቢብ ተገኘ እያሉ ነቢዩ አነሱት በእቅፍ። ከልብ በመነጨ ሐዘን በመንሰብሰብ ደገሙን የከሱ እሱም ከኔው ነው እያሉ በሐዘን ረሕመት ለምነው እንዲቀበር አዘው ተቆፍሮ ጉድጓድ ያለ ጥበት ቀበሩት ነበረና ሸሂድ። መዲናዊት ሚስቱ ከቶ የሌላታቻ ተቅዋ የተሞላች የአላህ ፍራቻ ለኢስላም ዲን ጽናት የነበራት ኢማን ሲያስጠራት ይኖራል እስከ ዛሬ ሰሚን። ምን መልኩ ቢከፋ ባይታወቅ ዝሮ እምነቱ ያኮራዋል የላቀ ምግባሩ። ሀብትና ዝርያ ያማረ ቁመና ያለ አላህ ፍራቻ ሁሉም ነገር መና። ለአላህ ያለው ፍቅር ሐቅን የማወቅ ከሀብታም ዘር መፈጠር መልክን አይጠይቅ። ኢስላም የሁሉም ነው ለተቀላቀለው፣ ይሄኛው ደሃ ነው በነገድ አይለየው።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።